በተለያየ ምክንያት የሰው ልጅ ከክብሩ ዝቅ ብሎ በህመምና በጉስቁልና በየጎዳናው ወድቆ ሲማቅቅ ይታያል። ታዲያ እነዚህን አስታዋሽ ያጡና ድጋፍ የሚሹ ሰዎችን ከልባቸው ቅንነት ጥቂቶች ሰብአዊነታቸውን ብቻ ይዘው መጠለያ አዘጋጅተው ይሰበስባሉ። የሰበሰቧቸው በልባቸው መልካምነት እንጂ ባላቸው ገንዘብ ስላልሆነ የሰበሰቧቸውን አቅመ ደካሞች ለማኖር ግን ሲቸገሩ ይስተዋላል። ከ20 ዓመት በፊት የተቋቋመው የወደቁትን አንሱ የነዳያን መርጃ ማህበርም በልቡ ቅንነትን በያዘ አንድ ሰው ተቋቁሞ ዛሬ በርካታ አቅመ ደካማ አረጋውያንን እያኖረ ነው። ሆኖም ግን አረጋውያኑን እስካሁንም በችግር ውስጥ ሆነው ነው የሚያኖሯቸው።
እዚህ ያሉ ሰዎች ዳይፐር ተጠቃሚ ናቸው። ምግብ ያስፈልጋቸዋል፣ ልብስ ያስፈልጋቸዋል፣ የተለያዩ መድኃኒቶች ያስፈልጋቸዋል። አሁን ለምሳሌ እዚህ ጋር ክሊኒክ ከፍተናል። ምንም አይነት የሚታከሙበት መመርመሪያም ሆነ መድኃኒትም ሆነ የሕክምና ማቴሪያሎች የለንም።
ከተቋቋመ almost ወደ 22 ዓመት ሆኖታል። Still now ቋሚ ገቢ የለውም። በጎ አድራጎት ድርጅቶች፣ የተለያዩ አካላት በግልም በተቋም መልኩ መጥተው የራሳቸውን contribution ያደርጋሉ እና still now በዚህ ሁኔታ ነው ያለው። አልባሳትን በተመለከተ እንደዚህ ሌሎች ወጪዎችን ለአረጋውያኖቹ የሚሆኑትን ነገሮች ከውጭ ነው የምናገኛቸው ማለት ነው። ተቋሙም ይገዛል። እንደዚህ ግን በጎ አድራጎቶች in kind የሚመጡ ነገሮች አሉን እንጂ አሁን ተቋሙ ነገ ይህን እሰራለሁ ለሚለው ነገር ምንም አይነት ገቢ የሌለው መሆኑን ነው የምገልጸው ማለት ነው።
ታዲያ እንዲህ ያለውን ችግር ለመፍታት ሁሌም የበጎ ፈቃደኞችን እጅ የሚጠብቁት ማህበሩ አሁንም አንድ የምስራች ደርሶለታል። ኑሯቸውን በስዊዘርላንድ ያደረጉትና በሄልቬቲክ ኤርዌይስ የበረራ አስተናጋጅ የሆኑት ወይዘሮ ኤሚ ለአየር መንገዱ የበረራ ሰራተኞች ዩኒፎርም የሚሰራውን company በማነጋገር ለአረጋውያኑ የሚሆን ሙሉ ልብስ በስጦታ አበርክተዋል።
በቤተሰብ በኩል የራሴን፣ የልጆቼን፣ የእህቶቼን እዚህ በማምጣት ለወላጆቼ ሙት ዓመት ቀን ብዙ የምሰጠው ቤተክርስቲያን መንገድ ላይ ላሉ ማለት ነው። ለእነሱ ነበር የማለብሰው እና ኮፕረስ የሚባል የእኛን ዩኒፎርም የሚያዘጋጁ አሉ እና የማይፈልጉት ነገር ሲኖር እንዲሰጡኝ ጠይቄ ነበረ እና አሁን ይህን ሲሰጡኝ ይሄ ደግሞ ዝም ብሎ ከዚህ በፊት እንደምሰጠው ሳይሆን መስጠት የፈለግኩት እንደዚህ አይነት ድርጅቶች እሱን አጠያቄ የወደቀን አንሳ የሚባል ቦታ ሰማሁ ማለት ነው። እዛ መጣሁ።
ይህን በግለሰብ አይደለም በቡድን እንኳን ለማድረግ የሚከብደውን ድጋፍ ብዙ ፈተናዎችን አልፋ ለማህበሩ በማበርከቷ የማህበሩ አባላት ደስታቸውን እንዲህ ይገልጻሉ።
ምንም ለሌለው ሰው።